የሩሲያ መንግስት በዩክሬን ጉዳይ ከአሜሪካና ከሰሜን ጦር ቃል ኪዳን ድርጅት ኔቶ ጋር ወደ ቀጥታ ጦርነት እንገባለን ሲል በከፍተኛ ደረጃ አስጠንቅቋል። በሌላም ዜና ዋሽንግተን በመጨረሻው የዩክሬን ጦርነት ከሩሲያ ጋር እንደሚዋጋ በግልጥ አስታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሁን ነገሩ ጦዟል። የዓለም ልዕለ ኃያላን ጎራ ከፍለው በቀላ ዓይን መተያየት ይዘዋል ብቻም ሳይሆን ለመቧቀስ ሸሚዛቸውን ሰብስበው ውረድ እንውረድ እየተባባሉ ነው። በእርግጥም ምዕራባውያኑ ኃያላን ወታደሮቻቸውን አስገብተው በዩክሬን ምድር የመዋጋታቸው ዜና ለአሁኑ አይውጣ እንጂ በተረፈ ግን ከጦር መሳሪያ እስከ ጦር አውሮፕላኖቻቸውን ለዩክሬን በረብጣ ሚሊዮን የሚቆጠሩ ዶላሮቻቸውን እየመዠረጡ እየሰጡ ነው። በዩክሬንና በሩሲያ መካከል የሚካሄደው ጦርነት እሳት ወዶ ለእሳት ወልዶ ነውና የጦር መሳሪያ ቢሉ ሰራዊት እንደ ቡሄ ችቦ እየበላ በቃኝ አላለም። ሁለቱ ሀገራት የሚያደርጉት ጦርነት አላበቃማ። የሩሲያ መንግስት ትናንት አመሻሽ ባወጣው ዛቻና ማስጠንቀቂያው በዩክሬን ጉዳይ ከአሜሪካና ከሰሜን ጦር ቃል ኪዳን ድርጅት ኔቶ ኃይሎች ጋር ለመዋጋት መወሰኑን አስታውቋል። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ትናንት አመሻሽ በሰጡት ማብራሪያ መጀመሪያ አሉ የአመልካች ጣታቸውን ፊት ለፊት ዘርግተው፣ መጀመሪያ እኒያ የአሜሪካና የሰሜን ጦር ቃል ኪዳን ድርጅት የባህር ቢሉ የየብስ ወዲያም የአየር ማጓጓዣዎች ለዩክሬን የተሰፈረውን የጦር መሳሪያና ቁሳቁስ ጭነው እንዲች ብለው አያልፏትም፣ እምሽክ አድርገን እናወድማቸዋለን ሲሉ ተደምጠዋል። ሪያብኮቭ ማብራሪያቸውን የሰጡት ከሀገሪቱ የዜና ተቋም ታስ ጋር በነበራቸው ቃለ ምልልስ ነው። ሪያብኮቭ አክለውም ዩክሬን የሩሲያን ጦርነት ለመቋቋሟ በዋናነት የአሜሪካን የሰው አልባ የጦር አውሮፕላኖች፣ ሌሎች የጦር መሳሪያዎችን በመጠቀሟ ነው ሲሉም ተደምጠዋል። ባለፈው መጋቢት ወር አሜሪካ ለዩክሬን የአየር መከላከያዎችን፣ የጸረ መርከብ ተወንጫፊዎችንና ሌሎች የጦር መሳሪያዎችንና በብዙ ሚሊዮን የሚቆጠሩ ጥይቶችን መስጠቷን ማስታወቋ አይዘነጋም። ባለፈው ማክሰኞ አመሻሽ ደግሞ የአሜሪካ ምክትል የመከላከያ ሚኒስትር ካትሊን ሃይክስ ለጋዜጠኞች በሰጡት ማብራሪያ ፔንታጎን ለዩክሬን ተጨማሪና እጅግ አደገኛ የጦር መሳሪያዎችን ለመስጠት መዘጋጀቱን ገልጠዋል። አሜሪካና የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት በዩክሬን ድንበር ተጠግተው የጦር መሳሪያ ያቀብላሉ ነው የሚባለው። አሁን ታዲያ የሩሲያ መንግስት ባለስልጣናት የዚህ አይነቱ የአሜሪካና የሰሜን ጦር ቃል ኪዳን ድርጅት ኃይሎች የጦር መሳሪያ በገፍ የማመላለስ ነገር የእሳት ራት ከመሆን አያመልጥም ነው ያሉት ሪያብኮቭ። ሪያብኮቭ በማብራሪያቸው መሃል እንደ መደንገጥ አሉና ለጋዜጠኛው እንዲህ አሉት። ሩሲያ በድንገት የሌሎች ሀገራት ኃይሎች በዩክሬን ምድር ወርደው ካገኘቻቸው ያኔ ሁሉም ነገር አንድም በቅጽበት መቋጫውን ሁለትም ድብልቅልቁ ይወጣል፣ ለመላው ዓለም ግን አይበጃትም ነው ያሉት። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ለአሜሪካ የጦር መሳሪያ ጥያቄና ከዚያም ባለፈ አሜሪካ ጦሯን በአካል እንድታስገባ መሻታቸውን ቢገልጡም የአሜሪካ ሹማምንት ግን የገንዘብና የጦር መሳሪያ ድጋፋቸውን እንጂ የጦር ኃይላቸውን አለበለዚያም ወታደሮቻቸውን ለማስገባት አላሰቡትም። ካደረጉት ደግሞ ሰማይ ምድሩ የእሳት ዲን ምድጃ እንደሚሆን ታውቋቸዋል። ሌላው ቀርቶ አሜሪካ ከፖላንድ መንግስት ለዩክሬን ሊሰጥ የነበረውን የሚግ 29 የጦር ጀት እንኳ መከልከሏ ይታወቃል። ዘለንስኪ ምዕራባውያኑ በተለይም አሜሪካና ኔቶ በዩክሬን አየር ክልል ከበረራ ነጻ ቀጠና ይከልሉላቸው ዘንድ ልባቸው እስኪቆም ቢቃትቱም እንኳን አሜሪካም ትሁን ሌሎች አባር አጋሮቿ ንክቻ አናደርገውም፣ ቀድሞ ነገር አናስበውም ሲሉ ነው የመለሱላቸው። የፔንታጎኑ አፈቀላጤ ጆን ኪርቢ በዚያ የዘለንስኪ ጥያቄ ዙሪያ በአውሮፓውያኑ መጋቢት 9 2022 በሰጡት ቁርጥ ያለ ምላሽ አሜሪካ በዚህ አይነት ግብር ብትሳተፍ የሩሲያ ምላሽ በአጻፋው ኔቶን ባለበት የማስቀረት ብቻ ነው የሚሆነው። ከዚያም ውጪ መላውን ዓለም ደም የሚያቃባ ጦርነት፣ በሌላም አነጋገር የሶስተኛው ዓለም ጦርነት ክብሪት ይጫራል ሲሉ ከውስጣቸው ወጥቶ ፊታቸው ላይ የሚነበብ ፍርሃታቸውን አስገልጧቸዋል። አሁን ታዲያ ሩሲያ ዛሬ ባወጣቸው የማስጠንቀቂያ መልእክቷ እኒያ የጦር መሳሪያ ጭነው ከምዕራባውያኑ በተለይም ከአሜሪካና ከኔቶ ወደ ዩክሬን ድንበር የሚመጡት ሁሉም የሩሲያን ቀይ መስመር አልፈዋልና እንደገና ዳቦ ከላይም ከታችም የእሳት አበላ ይወርድባቸዋል ነው ያለችው። በአሜሪካ የውጭ ግንኙነት መስሪያ ቤት ዋናው ሰው ቶማስ ኤግርሃም በሰጡት አስተያየት ሩሲያ በዩክሬን የያዘችውን ጦርነት ወደ ሌሎቹ ሀገራት ለማስፋፋት አልማ እየሰራች ነው፣ አሜሪካና ተባባሪዎቿ ቆም ብለው ሚዛናቸውን ሊጠብቁ ይገባል ሲሉ አስጠንቅቀዋል። ሩሲያ ጦርነቱን እንዳታቆም ይልቁንም ጦርነቱ ተጠናክሮ እንዲቀጥል ምዕራባውያኑ ያደረጉት ተደጋጋሚ ማዕቀብ ቢሉ ማስጠንቀቂያና ዛቻ የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን ወደ ባሰ እልህ ከቷቸዋል ሲሉ አብራርተዋል። አሁን ሩሲያ በዩክሬን ትጥቅ የማስፈታት ስትል የገባችበት ዘመቻዋ ከባልካን ቀጠና እስከ ጥቁር ባህርና ወደ ምዕራብ አውሮፓ ቀጠና መስፋፋቱ ይነገራል። ግራሃም ታዲያ የዚያን መሰሉ የጦርነት መስፋፋት ከምዕራባውያኑ ባለፈ አዝሎት የመጣው መዘዝ ለድፍን ዓለም እሳትን በምላስ ነው ሲሉ ደግመውና ደጋግመው ያስጠነቅቃሉ። ግራሃም በማጠቃለያቸው ሩሲያ የጸጥታዋ ስጋት መስሎ በታያትና በተሰማት ሁሉ ላይ ምንም እንደማታወላዳ ምዕራባውያኑ በተገቢው ሊገነዘቡት ያስፈልጋል ነው ያሉት። ዛሬ ማለዳ ላይ The American Conservative ባወጣው ዝርዝርና ጥልቅ መረጃ ደግሞ በዩክሬን የሩሲያ ጦርነት የተከፈተ ላንቃው ሊዘጋ ቀርቶ ሊሰበሰብ አልቻለም። እናም አሜሪካ ጦሯን እየሳለች ነው ሲል ያሳያል። አሜሪካና የአውሮፓ አጋሮቿ በነጋ በጠባው የጦር መሳሪያና የዶላር ድጋፋቸውን ለዩክሬን ሲሰፍሩ እንጂ የጦርነቱን ማብቃት አብሳሪ እርምጃ ሲወስዱ አይታይም ይላል ዘገባው። አሁን ደግሞ ሲል ምዕራባውያኑ በአካል መሬት ወርደው ለዘለንስኪ ወታደራዊ ድጋፋቸውን ለመስጠት እየተዘጋጁ መሆኑን ገልጧል። ዩክሬን የመጀመሪያዋ መነሻ ነጥብ ለሀያላኑ መፋጠጫና መንቆራቆሻ ወዲያም ያሲድ እሳት መቆስቆሻ ስፍራ ሆናለች። ዩክሬናውያኑን እጅግ የሚያንገበግባቸው ጉዳይ በሩሲያና በዩክሬን መካከል ገና የጦርነቱ እሳት አዳምኖ የማስጠንቀቂያው ነጎድጓድ ሲያስገመግም ጀምሮ ምዕራባውያኑ መንግስታት እንዲያ ቢደረግ ያንን እናደርጋለን በሚል በሩሲያ ላይ ጥርሳቸውን ሲያፋጩ፣ ለዩክሬን ደግሞ ወገንተኛነታቸውን ሲገልጡ፣ ዩክሬን የልብ ልብ ተሰምቷት ሩሲያን ወደ ማስጠንቀቁና ከሩሲያ ጋርም ለመዋጋት ቆርጣ መነሳቷን በዛቻ ጭምር ትገልጥ ዘንድ አብቅቷታል። ዛሬ ግን የጦርነቱ ማዕበል ከሩሲያ ገንፍሎ ዩክሬንን ሲያጥለቀልቃት ከወደ ምዕራባውያኑ በኩል ተመሳሳይ የእሳት አለንጋ ቅብብሎሽ እንጂ አንድም እሳቱን የሚያጠፋ ሁለትም ከዩክሬን ጎን ተሰልፎ መስዋዕትነት ለመክፈል ደፍሮ ሐሞቱን ያስቆጣ አንድም መንግስት ተሰልፎ አልታየም። ይህ የዩክሬን ጦርነት በተራዘመ መጠን የሟቾቹና የውድመቱ ልክ ያጣ ይዘት ከፍቶ ይታያል። የዋሽንግተን ባለስልጣናት የዩክሬንን መሪዎች ስሜታቸውን የሚነካ ንግግር መሰንዘር ይዘዋል ነው የሚባለው። የዩክሬን ጦር ለድንበሩና ለሉዓላዊነቱ መሞት አለበት ይላሉ። የዩክሬን ህዝብ ደግሞ ያንን ቀድሞ ያውቀዋል። የሚፈልገው ነገር ግን ከአሜሪካ ወታደራዊ ድጋፍን ነው። ግን ደግሞ ያ ሊሆንለት አልቻለም። በቃ ወኔው ተነክቷል ነው የሚባለው። የአሜሪካ ውጭ ጉዳይ መስሪያ ቤት አፈቀላጤ ኔድ ፕራይስ ዛሬ ማለዳ ላይ እንደተናገሩት ኪየቭ የውጭ ፖሊሲዋን ጉዳይ የመወሰኑ ነገር የራሷ ነው ሲሉ ተደምጠዋል። ፕራይስ በዚያ ንግግራቸው ምናልባትም ዘለንስኪ ኔቶን በአባልነት ለመቀላቀል የያዙትን አቋማቸውን አላሽቆባቸዋል። ከዚያም ውጪ ከኔቶ አባል ሀገራት የትኛውም ቢሆኑ የዩክሬንን ወደ አባል ሀገራቱ ጎራ የመቀላቀል አጀንዳ አንስቶ ይሁንታውን የቸረ የለም። ፕራይስ አሉ በተቆጣና እልሃቸውን ባንጸባረቀባቸው ንግግራቸው ፑቲን ዩክሬንን ለማጥፋት ቆርጦ ተነስቷል። ያንን አታደርግም የሚለውን አካል በተለይም ከምዕራባውያኑ አሻግሮም አጮልቆም እያየ ነው። ያንን ይፈልገዋል። ጦርነቱን ወደ ለየለት ዓለም አቀፍ ይዘት ለማድረስ ቆርጧል ነው ያሉት። ዩክሬን በጦርነቱ ብታሸንፍ የምዕራባውያኑ ድል ነው፣ ድሉ ከአውሮፓ አህጉር አልፎ የመላው ዓለም ነው ይላሉ አሜሪካዊው ጡረተኛው ጀነራል ቤን ሆጅ። ሆጅ በንግግራቸው ሲቀጥሉ ምዕራባውያኑ የዩክሬንን ጉዳይ እንደዋዛ ጣል አድርገውታል፣ ዩክሬናውያኑ መራራ ዋጋ እንዲከፍሉም አብቅተዋቸዋል ሲሉ ያሳያሉ። አሜሪካ በምጣኔ ሀብት ማዕቀብ በርካታ ሀገራትን አንበርክካ ለመግረፍ ብታሴርም ያ ሴራዋ ግን ብዙም መልካም ውጤት ከማሳየቱ ይልቁን ራሷን አሜሪካን እያስገመተና እያስናቃት ክርኗ ላሽቆ ምላሷ ብቻ የቀረ አድርጓታል። ያንን ደግሞ በሰሜን ኮሪያና በኢራን በግልጥ አሳይቶባታል። ሰሜን ኮሪያ ያበጠው ይፈንዳ፣ ኢራንም የመጣው ይምጣ ሲሉ እልህ ውስጥ መግባታቸው ታይቷል። ወደ ሩሲያና ቻይናም ጉዳይ ሲመጣ ቢሆን ሀገራቱ ወደ መጨረሻው እርምጃ የኃይል አማራጭ መሰናዳታቸውን እያሳዩ ነው። ይሄ ደግሞ ዓለምን የምመራው እኔ ነኝ ለምትለዋ አሜሪካ በጉሮሯ የማትውጠው የሰይፍ ስለት የሆነባት። የሩሲያ መንግስት ዩክሬንን ለመውረሩ በዋናነት የእሳቱ አቀጣጣዮች አሜሪካና ምዕራባውያኑ ናቸው በሚል ወቀሳ ይቀርባል። ዩክሬን በሩሲያ ምድር ዘልቃ ጥፋት መፈጸሟን ተከትሎ ክሬምሊን የዘለንስኪን መቀመጫና የውሳኔ መስጫ ቦታ በዋናነትም ኪየቭን በቦምብ ለማደባየት መወሰኑን አስታውቋል። የሩሲያ ጦር ትናንት አመሻሽ ላይ ባወጣው መግለጫ የዩክሬን ኃይሎች ወደ ሩሲያ ድንበር ተጠግተው ጥቃት መሰንዘራቸውን የሚቀጥሉ ከሆነ የሩሲያ ጦር የዩክሬኗን ዋና ከተማና በውስጧ ያሉ የእዝ ማዕከላትን አመድ ለማድረግ መሰናዳቱን አስታውቋል። ሩሲያ የዩክሬኗን ዋና ከተማ ለማውደም እንደ አዲስ የዛተችው የፖላንድ፣ የሊቱዋኒያ፣ የላቲቪያና የኤስቶኒያ ፕሬዚደንቶች በባቡር ተጉዘው በኪየቭ ከተማ ከዘለንስኪ ጋር መምከራቸውን ተከትሎ ነው። የሊቱዋኒያው ፕሬዚደንት ጊታናስ ናውሴዳ በአራቱ የኔቶ አባል ሀገራት የዩክሬን ጉብኝት ጉዳይ በሰጡት ማብራሪያ ከሩሲያ በራፍ ፊት ለፊት የተሰባሰብነው ለሌላም ሳይሆን ጠንካራ የሆነና የአንድነት መንፈስ እንዳለን ለማንም ፖለቲካዊ መልእክታችንን ለማስተላለፍ ነው ብለዋል። የሊቱዋኒያው ፕሬዚደንት ጊታናስ የኢስቶኒያው አላር ካሪስ፣ የፖላንዱ አንድሬስ ዱዳና የላቲቪያው ፕሬዚደንት ኤግሊስ ሌቪትስ በጋራ በሰጡት መግለጫ በዩክሬን የዘር ማጥፋት ወንጀል ስለመፈጸሙ መጣራት አለበት ነው ያሉት። ናውሴዳ በኪየቭ አካባቢ ተዘዋውረው ከጎበኙ በኋላ በትዊተር ገጻቸው ባጋሩት መልእክታቸው በሰው ልጆች ታሪክ ጥቁር ጨለማ የተጋረጠበት ጊዜና ቦታ፣ እጅግ ዘግናኝ የጦር ወንጀል የተፈጸመበት ልዩ ዘመን ብለውታል። የፖላንዱ ፕሬዚደንት አንድሬስ ዱዳ በበኩላቸው በዩክሬን የተደረገው ጦርነት የአሸባሪዎች ነውና ጥቃቱን የፈጸሙት አካላት ለሕግ መቅረብ አለባቸው ሲሉ ተደምጠዋል። ሩሲያ በዩክሬን ንጹሐንን ያማከለ ምንም አይነት ጥቃት አልተፈጸመም፣ ይሄ ምዕራባውያኑ የሚቆሉና የሚፈጩት የወሬ ዱቄት ሁሉ በውሸት የተቆመረ ስሌት ነው ስትል ክሱን ሁሉ ደጋግማ ውድቅ ታደርገዋለች ሲል ያሳየው የዴይሊ ሜይል ዘገባ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ሲኤንኤንን፣ ኒውስዊክን፣ ኢየሩሳሌም ፖስትና ዘ ግሎብ አንድ ሜይልን ተጠቅመናል።